አዲስ አበባ የአፍሪካ መዲና፣ የህብረ ብሔራዊነት፣ የፍቅርና የአንድነት መገለጫ የሆነች ከተማ ስትሆን በከተማዋም ከፍተኛ፣ መካከለኛና ዝቅተኛ ገቢ ያላቸው የማህበረሰብ ክፍሎች ከትመውባታል። በጉያዋ 11 ክፍለ ከተሞችን የያዘችው ከተማችን አዲስ አበባ በውስጡ አቅፋ የያዘቻቸው ክፍለ ከተሞች በስፋት እንደሚለዩት ሁሉ በድህነት መጠንም አንዱ ከሌላው በእጅጉ ይለያያሉ። የልደታ ክፍለ ከተማ አስተዳደርም በአዲስ አበባ ከሚገኙ 11 ክፍለ ከተሞች አንዷ ስትሆን በውስጧም እጅግ ሀብታሞችን ብሎም በተጎሳቆለ ሕይወት ውስጥ የሚኖሩ ዜጎችን የያዘች ክፍለ ከተማ ናት። በዚህ ፕሮግራም በልደታ ክፍለ ከተማ ለኑሮ ምቹ ካልሆኑ ሰፈሮች አንዷ የሆነችውን የቆርቆሮ ሰፈር ነዋሪዎች ጥያቄና መንግስት የጥያቄውን የፈታበትን አግባብ እናያለንና ተከታተሉ። ቆርቆሮ ሰፈር በልደታ ክፍለ ከተማ ወረዳ 1 አስተዳደር የሚገኝ ሲሆን ስያሜውንም ያገኘው ጣሪያውም ሆነ ግድግዳውም በቆርቆሮ የተሰራ በመሆኑ ነው። ሰፈሩ የተጎሳቆሉና ለመኖር ምቹ ካልሆኑ ሰፈሮች አንዱና ለአብነት የሚጠቀስ ነው። በዚህ ሰፈር ለሚኖሩ ነዋሪዎች ብርድ፣ ጎርፍ፣ ሙቀትና ሽታ አዲስ አይደለም። ከምንም በላይ ሰፈሩን ለመኖር አስቸጋሪ ያደረገው ደግሞ ጣሪያውና ግድግዳው ቆርቆሮ መሆኑ፣ ለአረጋውያንና ለታማሚዎች መውጫ መግቢያ ምቹ አለመሆኑ፣ አካባቢው ወንዝ ዳር በመገኘቱ የጎርፍ አደጋ ስጋት ማሳደሩና የተደራረቡ የኤሌክትሪክ ገመዶች መኖራቸው ነው። በዚህ ምክንያት በነዋሪዎች ዘንድ የረጅም ጊዜ የመልካም አስተዳደር ችግር ሆኖ ሲነሳ ቢቆይም ምላሽ ሳይሰጠው ቆይቷል።
በሙቀት ካለ ጊዜ ይግላል። በቃ ይግላል። እነኚህ ትዋን ምናምን ይፈጥራል። መቼም በችግር ነው። ለምን ሙቀቱ ነው እንጂ እነኚህ አይጦቹ በዚህ ላይ የተዘጋ ቤት በዚህም በዚህም ይመጡብናል። በቃ ስለዚህ ያው መብራት አብርቼ ዱላ ይዘን ነው የምናድረው። እና በቃ እንደ ሰው ህይወቴን ተቀይሬ ሰው ይግረመው የምለው ነገር እንደው ለህዝብ ሰው ይግረመው ለማለት ነው ፈልገው። ህይወቴ ተቀይሮ ሰው ይግረመው እስቲ ሰው ሆኜ ማለት ነው። እኔ ሰው ሆኜ እግዚአብሔር በቃ
የገጠመኝ ውሃ በቀን በቀን ውሃ ዝናብ ጎርፍ ነው። ደግሞ ሽንት ቤት እዛ ታች ድረስ መሄድ አቅቶኝ እንደ ቦቦ አምጡልኝና እላለሁ። ይሄ እግሬና ይሄ እግሬ ተይዘዋል፣ ይሄ ወገቤ ተይዘዋል። ይህ ምንድን ነው? አይጡም ትኳኑም ያው ነው፣ ያቃጥለኛል። ምንም አልችልም። ይህን ደረጃ መውጣት አልችልም። ይሄ ደረጃ አልችለውም። ደረጃው ቀስ ብዬ ነው በሁለት እጄ አርጌ ነው እንጂ አልችልም። እሱ መውጣት መግባት ባይል ችግር አለብኝ። በችግር ላይ ነው ያለሁት። አሁን ጎርፉ እንደ ጎረቤት ነው የሚረዳኝ፣ ይገባል። ብዙ ጊዜ እኔ አልችልም አይደለም፣ ጎረቤት መጥቶ ነው ጎረቤት ነው የሚረዳኝ። አንደኛ ደግሞ በሽታ አልችልም፣ እኔም ወዲህ ወዲህ ማለትም አልችልም። በቃ ሙቀቱም ቀዝቃዛም አለ፣ ይቀዘቅዘኛልም ይሞቃልም፣ ምንም አይታወቅም።
ይሄ እንደምታዩት ቆርቆሮ ቤት ነው። ቀን በጣም ይሞቃል፣ ሌሊት ብርድ ነው። በክረምት ጊዜ ጭቃ ነው እና ለሰው ልጅ መቀመጫ በጣም አስቸጋሪ ሆኖ የኖረ ነው። በብዙ እንትን ሂደት ነው የሚመጣው። መብራትም ብዙ እንደምታዩት የተቆላለፈና ችግር የሚፈጥር ነው ያለው። ቆርቆሮ ላይ ቢያርፍ በጣም አስቸጋሪ ነው ያለው እና ብዙ ችግሮች ነው የኖሩት በዚህ ላይ በ20 ዓመት ውስጥ። እና መንግስት እዚህ ላይ ጥሩ ነገር ቢያደርግልን፣ ወደ ደህና ቦታ ቢያስቀምጠን፣ ከፀሐይ ሙቀት ከሌሊት ብርድ ነፃ ብንወጣ በጣም ፍላጎትና ደስታ አለን እና ይህንን ሁሉ ነገር እንግዲህ አስተካክሎ መንግስት ጥሩ ነገር እንዲያደርግልን እንለምናለን።
በክፍለ ከተማችን ማህበረሰቡ በጣም ለረጅም ጊዜ ችግር የነበረ ከ18 ዓመት በላይ የቆየ በተለምዶ ቆርቆሮ ሰፈር የሚባለው በተለይ ወረዳ 1 የሚገኘው ከ140 የሚጠጉ ነዋሪዎቻችን በጣም ጉስቁል ባለ ሰፈር፣ ለመኖሪያ ምቹ ባልሆነ፣ ቆርቆሮ በቆርቆሮ በተሰሩ፣ ወንዝ ዳርቻ በመብራት በጣም በተጠላለፈ ለኑሮ ምቹ ያልሆነ፣ ክረምት ላይ ዝናብ እየዘነበ ሳፋ ደቅነው የሚኖሩበት፣ በበጋ ደግሞ ፀሐይ እየገባ በጣም መሰረታዊ የሆነ ችግር ያለበት፣ ለአኗኗር ለምንም ምቹ ያልሆነ በጣም ጠባብ የሆኑ ሻንቲ የሆኑ ሰፈሮች ናቸው የነበሩት። የእሳት አደጋም ከመብራት ጋር ተያይዞም ከጎርፍ ጋር ተያይዞም ተጋላጭ የሆነ ሰፊ ችግር የነበረበት ለረጅም ዘመናት ሲንከባለል የመጣ ችግር ነበር። ይህንን እንግዲህ ህብረተሰቡ ተደጋጋሚ ጊዜ በተለያየ መድረክ የተለያየ የአስተዳደር አካላትን ጥያቄ ሲያቀርቡ የነበረበት ሁኔታ ነው ያለው።
የለውጥ መንግስት ይህንን ለረጅም ጊዜ ሲንከባለል የመጣ የዜጎች የመልካም አስተዳደር ችግር በማዳመጥ ህመማቸውን ታሟል፣ ስሜታቸውንም ተጋርቶ ለዘላቂ መፍትሄ አማራጮችን በማፈላለግ ሲሰራ ቆይቷል። አስተዳደሩ ነዋሪዎችን ከሰቆቃ ኑሮ ለማላቀቅ የነዋሪዎችን ጥያቄ ለአዲስ አበባ ከተማ አስተዳደር በማቅረብ ክብርት ከንቲባ ወይዘሮ አዳነች አቤቤ ጭምር ችግሩን ወርደው አይተውት በእርሳቸው አነሳሽነትና በባለሀብቶችና የክፍለ ከተማው ቁርጠኞች አመራሮች ድጋፍ ችግሩ እልባት አግኝቷል።
ይህን ጥያቄ በዶክመንተሪ ጭምር ተሰርቶ እንደገና ደግሞ በአካል ጥያቄ እንዲቀርብ ተደርጎ ክብርት ከንቲባችንም ጥያቄውን እንዲረዱት በማድረግና ጥያቄው ህብረተሰቡ በማንሳቱ ወርደው ችግሩን አሳሳቢነት አይተው በፍጥነት ባለሀብት ጋር ከከተማ አስተዳደሩ ከክፍለ ከተማ ጋር በመተባበር ለዜጎቹ እንዲሰራ ውሳኔ ሰጥተውበታል። እንግዲህ ወርደን ከማስጀመራችንም ቤቶቹንም ተዘዋውረን ባየንባቸው ሁኔታዎች አካል ጉዳተኞች አሉ፣ አይነ ስውራኖች አሉ፣ አቅመ ደካሞች አሉ። በጣም በዝቅተኛ የኑሮ ደረጃ ላይ የሚገኙ ነዋሪዎች ናቸው ያሉት። እነዚህ ነዋሪዎች እዛ ሲኖሩ መጸዳጃ ቤት የላቸውም፣ መኝታ ቤት የላቸውም። የተለየ ምቹ ሁኔታ አይደለም ያለው። በአንድ ክፍል ውስጥ በርካታ ቤተሰብ የሚኖርበት ለኑሮ ምቹ ያልሆነ እሳት አደጋ የሚያስከትል በጣም ችግሩ በጣም የከፋ ማህበራዊ ችግሩም ኢኮኖሚያዊ ችግሩም ሰፋ ያለ ችግር ያለበት እንደሆነ ነው የተገነዘብነው። ይሄን ለመፍታት የከተማ አስተዳደሩ ክብርት ከንቲባችን በወሰዱ ቁርጠኛ አመራር ቦታ አዘጋጅተን ለነሱ የሚሆን ቦታ ተዘጋጅቶ ባለሀብት ከከተማ አስተዳደሩ ጋር በመነጋገር በማስተባበር መንግስት ደግሞ አስፈላጊውን ግብአት አስፈላጊውን ነገሮች በማቅረብ በፍጥነት እንዲገነባና ከዛ ችግር የሚላቀቁበት ሁኔታ እንዲወጡ ለማስቻል ስራዎች ተሰርተዋል። በዚህም ከነበሩበት ችግር አንፃር ለ140 የሚጠጉ ቤቶች ዘመናዊ አፓርታማ ሁሉ ነገር የተሟላ ያለው፣ መኝታ ቤት ያለው፣ መታጠቢያ ቤት ያለው፣ መጸዳጃ ቤት ያለው፣ ሰፊ ዘመናዊ የሆነ ሁሉ ነገር የተሟላለት ሁኔታ ነው የተገነባበት። እዛው ጎን ለጎን ደግሞ ከ48 በላይ የእንጀራ ምጣዶች ያሉበት፣ የፀጉር ቤቶች ያሉበት፣ የወንድም የሴትም ያለበት፣ ሲንጀሮች ያሉበት፣ የህፃናት daycare ያለው ዘመናዊ የሆነና ከነበሩበት የኢኮኖሚ የማህበራዊ ችግር በጣም paradigm shift የሚያመጣ አኗኗራቸውንም አስተሳሰባቸውንም አጠቃላይ ችግራቸውን በዘላቂ መንገድ የሚፈታ ሁሉ ነገር የተሟላ በአዲስ እይታ በአዲስ መልክ ተገንብቶ ለነዋሪዎቹ ለተጠቃሚዎቹ እንዲተላለፉ ተደርጓል።
ነዋሪዎቹ ለኑሮ ከማይመች ቤት ወጥተው በዘመናዊ መንገድ በተገነባ ቤት በመግባታቸው እንባቸው ታብሷል። ለአስተዳደሩም ምስጋና አቅርበዋል።
ሰላም ለዚህ ቤት። ማዘር ደህና ነዎት? እንደምን ነዎት? ሰላም ነዎት? ተስማማዎት? ቤቱ ተመችቶታል? እንዴት ነው ቤቱን እንዴት አገኙት?
ቤቱ መድኃኒዓለም ሰጠኝ፣ ልደትዬ ሰጠችኝ። ጉንዳን ላይ ትኳን ላይ አይጥ ላይ ቁጭ ብዬ አልቅሼ ሰጠኝ። እድሜን እናንተ መንግስታችን ውሎ ይግባልን፣ እሷን ውላ ትግባልን። ሁላችሁም ውላችሁ ግበውልን። ሁሉም ውሎ ይግባ። እኔ ይሄ መሰለ ማድረግ አግኝቼ ያለው ተኝቼ አላድርም ነበረ፣ ተኝቼ አልውልም። ይሄ መሰለ ማድረግ ሳገኝ ምንም በቃ ዛሬም ብሞት አይቆጨኝም። እኔ
አሁን ደስተኛ ነዎት?
አሁን ደስተኛ ነኝ። አዎ ተደስቻለሁ፣ ባይል ተደስቻለሁ። ተደሰቱ። አገሩ ደህና ይሁንልን፣ ሁሉ አገሩን ደህና ይሁንልን። ጀግና ሁሉን ደህና ይሁንልን። እናንተም በስራችሁ ደህና ሁኑልን፣ ውላችሁ ግቡልን። መንግስትም ውሎ ይግባልን፣ አዳነችን ውላ ትግባልን። ሁሉ ውሎ ይግባ። ይሄ እናንተ ብትኖሩ ነው እንጂ እኛ መቼም ይሄ መሰለ ማድረግ አናገኝም። አሁን ማድረግ ነው ይሄ። በዚህ የበለጠ ማድረግ አለ? ማድረግ ነው። እኔ ማድረግ አግኝቻለሁ፣ ተደስቻለሁ። እንግዲህ በዚህ የበለጠ ሌላ ምን አለ? ይሄ መሰለ ነገር አግኝተን ምን እናገራለን? ንግግርም ነው። በዚህ የበለጠ እኔ እንጃ። እኔ ራሴ ተደስቻለሁ፣ ባይል ተደስቻለሁ። እኔ ተደሰኩ። ይሄ መሰለ ወንበር አግኝቼ፣ ይሄ መሰለ መኝታ አግኝቼ ምን በዚህ የበለጠ ምን ይነገራል? ምንም አይነገርም።
እኔም በበፊት ያው ያለሁበትን እናንተም አይታችሁታል። ከአይጥ ጋራ ከትዋን ጋራ ነው እኔ እኮ የምኖረው አሁንም እግዚአብሔር ይመስገን ነው። እኔ ይሄኔ እጹብ ድንቅ የእግዚአብሔር ስራ እያልኩኝ ነው የማመሰግነው። ይገርመኛል፣ በቃ ይደንቀኛል። እውነትም አይመስለኝም፣ እውነትም አይመስለኝም። እኔ የወደኩ ሰው እኮ ነኝ፣ ከአፈር ውስጥ የወጣው ሰው ነኝ እና ከምንም አይወዳደርም። ከአይጥ ጋራ ይኖርኩ እችን የምታክል በግሪ መዘርጊያ አንድ አልጋ ይዘረገው ከቆርቆ ከብርድና ከብርድ ከእንትን ወጥቼ ምኑን አወዳደራለሁ? እኔ እኮ ከብርድ ቅዝቃዜው ቀን ፀሐይ ሲሆን ፀሐይ ያቃጥላል፣ ማታ ሲሆን ብርዱ ያቃጥላል። ምኑን ላወዳድረው? ምንም ማወዳደር አልችልም። ከንቲባ እናታችንም በቃ እናታችን እናቴ ልበላት እሷ እግዚአብሔር ይጠብቃት ከፊትም ከኋላም ከንቲባም ከፊትም ከኋላም ሁሉንም እግዚአብሔር ይጠብቃቸው ብዬ ነው የማመሰግነው። ሁላቸውንም ሁላቸውንም።
በነበርኩ ጊዜ በጣም ስቃይ ነበረ። በጣም እና ተዚህ ተዛን በተለያየ ችግር ነበርኩ። በጣም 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 አደጋ እንደገና ተብዙ አደጋ ይህ እንደዚህ መሆኔ በጣም ደስ ብሎኛል። ተመጀመሪያ ትንሽ እምባዬ ስለሚያንቀኝ ነው እና መረማመጃ የሌለው ይኸው ባለቤትም አረጉ ድጓለ ትባላለች፣ ፊት ለፊት ትታያለች። እና ይትባረክ የመጀመሪያው ልጄ ነው። ዮርዳኖስ ትባላለች አለች። ሆኖ ግን እንዳይሆን ነበር የምንኖረው። ተመስገን እያለው።
የነዋሪዎቹን ጥያቄ ለመፍታት እና ነዋሪዎቹ የተመቻቸ ኑሮ እንዲኖሩ ለማድረግ ለሰሩ ሁሉና የሚሰሩ ሁሉ አስተዳደሩ ምስጋና አቅርቧል።
እንደ መንግስት እንደ ክፍለ ከተማ አስተዳደራችንም ሰው ተኮር ተግባራችን ላይ ትልቅ ስራ የተሰራበት ነው። በዚህ ሂደት ውስጥም የከተማ አስተዳደሩ በተለይ ደግሞ ክብርት ከንቲባችንን፣ ባለሀብቶቹን፣ ሚድሮክ ኢንቨስትመንት ግሩፕ እና የክፍለ ከተማችንን ይህን ሲከታተሉ የነበሩ አመራር ፈጻሚዎች በዚህ ሂደት ውስጥ ለተሳተፉ ሁሉ በጣም ነው የምናመሰግነው። በቀጣይም ሌሎች ሰፈሮችን እንደዚህ ችግር ያለባቸውን ከማህበረሰቡ ጋር ከባለሀብቱ ጋር በመነጋገር ሰፊ ስራ የሚሰራበት ነው ያለው። ትልቅ ለውጥ ነው። ትልቅ paradigm shift ነው። ለነዋሪዎቹም እንኳን ደስ ያላችሁ የሚል ነገር ነው ማስተላለፍ የምንፈልገው።
የልደታ ክፍለ ከተማ አስተዳደርም የማህበረሰቡን የረጅም ጊዜ ጥያቄ በመገንዘብ ኢኮኖሚያዊና ማህበራዊ ችግሮቻቸውን የፈታበት አግባብ ለሌሎችም አርአያ ስለሚሆን ሊሰፋ ይገባል በማለት ዝግጅታችንን በዚሁ ቋጨን። ሰላም ቆዩን። በጋራ ከተባበርን ሁሉን እንችላለን።